የስዕል ስራዬ ውስጥ ኢትዮጵያ ብዬ የማስባትን ኢትዮጵያ ነው እኔ የሰራሁት። ሁሉም ሰው የራሱ የሆነ ኢትዮጵያን የሚገልጽበት፣ ኢትዮጵያን የሚያብራራበት፣ ኢትዮጵያን የሚናገርበት የራሱ የሆነ አንደበት ወይም ደግሞ የራሱ የሆነ ምልከታና እይታ አለው። በእኔ የስዕል ስራ ውስጥ በመጀመሪያ ደረጃ ኢትዮጵያ ማለት ይሄ ነው። በዚህ የስዕል ስራ ውስጥ ሁሉም ክልሎች ናቸው የምናያቸው። የቀረ የምንለው አካባቢ የለም። ለምሳሌ በዚህኛው የስዕል ስራ ላይ ስንመለከት እዚህ ጋር ጀጎልን እንመለከታለን፣ ሀረር አካባቢ። በተመሳሳይ ሁኔታ እዚህ ጋር ኦዳ የምንለው የኦሮሚያን present ሊያደርግ የሚችል ነገር አለ። ሰሜኑ አካባቢ ላይ ስንሄድ ደግሞ የትግራይን የአክሱማውያን period የሚያሳይ አለ። ፋሲል ግንብ ወደ አማራ ክልል ስንሄድ አለ። በተለያየ ሁኔታ ጅጅጋ ላይ ወይም ደግሞ ሶማሌ ክልልን ስናነሳ ግመል አለ። አፋር ክልልን ለማንሳት እዚህ ጋር ጊሌ የምንለው አለ። ይሄ ማለት ለእኔ በእንደዚህ አይነት symbolical ውስጥ ኢትዮጵያን ሳስቀምጥ የሰራሁበት ምክንያት ምንድን ነው? የኛ አንደኛ የእናንተ ሁለተኛ ሊሆን ይችላል። የኔ ሁለተኛ ደግሞ ለእናንተ አንደኛ ሊሆን ይችላል። ስለዚህ ኢትዮጵያዊነት በፍቅርና በአንድነት በሰላምና በትዕግስት ተከባብረን የምንኖርባት የራሳችን የምንላት ኢትዮጵያ ብዬ የማስቀምጠው የስዕል እይታዬ ውስጥ ነው። በዚህኛው የስዕል ስራ ላይ እንደምትመለከቱት እመዬ ሚኒሊክ በፈረሳቸው ላይ ተቀምጠው የምናየው የተለመደው ምስላቸው ነው ያለ። እንደምታዩት በስዕሉ ስራ ውስጥ የአፍሪካ movement ነው የሚያሳየው። ምክንያቱም ፓንአፍሪካኒዝምነትን በደንብ የሚያቀነቅኑና የፓንአፍሪካኒዝም ህይወት ወደ ኢትዮጵያ በተለይ ደግሞ እንዲመጣ ከሰሩ ትልቅ የእኛነት ምስክር ወይም ደግሞ መልእክተኛ ናቸው ብዬ ስለማስብ የእመዬ ሚኒሊክ ተቀምጧል። በሌላ መልኩ የዘመነ መሳፍንት መሻሪያ የሆኑት አጼ ቴዎድሮስ ከኢትዮጵያ አልፎ አፍሪካን አንድ አደርጋለሁ ብለው የሚለፉና የሚታትሩ ትልቅ ጀግና ነው የነበሩት። ከዚህ ጋር ተያይዞ የኢትዮጵያ ሕዝብ ለአፍሪካ ሕዝብ ኩራት፣ ዛሬ ላለንበት የነጻነት እንድምታ ወይም ዛሬ ላለንበት የነጻነት ህይወት እስትንፋስ ትናንትና ዋጋ የከፈሉልን አርበኞቻችን እነሱን ለመናገርና ለመዘከር የተሰራ የስዕል ስራ ሲሆን በዋነኝነት ኢትዮጵያዊነት በፍቅርና በሰላም ተከባብረን የምንኖርበት፣ በአንድነት ተዋደን እኔ እኮ ዛሬ እንደዚህ ነኝ ብለን ዘር የምናነሳበት ሳይሆን በኢትዮጵያዊነታችን ብሎም ደግሞ በአፍሪካዊነታችን proud እንድናደርግ የተሰራ የስዕል ስራዬ ነው ማለት ነው። በዋነኝነት በጥቁርና በነጭ ስንሰራ ከአይናችን ውስጥ የተወሰደ ቀለም ነው። የሰው ልጅ አይኑ ነጭ ብቻ ቢሆን ምን ሊመስል ይችላል፣ ወይም ደግሞ አይናችን ጥቁር ብቻ ቢሆን ምን ሊመስል ይችላል የሚለውን እይታ በዋነኝነት ያስቀምጣል በእኔ የስዕል ፍልስፍና ውስጥ። በሁለተኛው የስዕል ፍልስፍና ውስጥ ምንድነው ሀሳባችን? እኛ ትናንትና የነበረውን ትዝታና ትውስታ ለማንሳት ነው። በተለይ ትናንት የነበረ የእኛነት ምልክትን ወይም ደግሞ የእኛነት ጀግንነት፣ አርበኝነት ወዘተ የምንላቸውን ነገሮች ለማንሳት ወይም ደግሞ የልጅነት ትዝታችንን ለማሰብ ስንፈልግ ከ black and white የተሻለ ምስልም ፎቶግራፍም ልናገኝ አንችልም። ያንን life በደንብ present ስለሚያደርግልኝ፣ በእኔ የስዕል ስራዎች ደግሞ አርበኝነትና ኢትዮጵያዊነት በደንብ ስለምዘክር ትናንትና የነበረ የኛ የኢትዮጵያዊነት አሻራ፣ የኢትዮጵያዊነት ትግልና የኢትዮጵያዊነት ክብር ማንነት በ black and white ከ color በተሻለ ሁኔታ present ያደርገዋል። ብርሃንን ጨለማ ይተካዋል፣ ጨለማን ደግሞ ብርሃን ይተካዋል። በመተካካት ውስጥ ያሉትን የህይወት እይታዎች የሚያመላክት የስዕል ስራዬ ነው ብዬ ነው የማስበው። ስለዚህ በ black and white የምሰራቸው የስዕል ስራዎች ለእኔ ጥንካሬን በደንብ አድርጎ ያሳየኛል። ምክንያቱም በሌላው የስዕል ፍልስፍና ውስጥ ምን አለ መሰላችሁ፣ ጥቁር ቀለም ጥንካሬን በደንብ መናገር ይችላል፣ በደንብ አድርጎ መናገር ይችላል። ብርሃኑ ወይም ደግሞ ነጭ የምንለው ደግሞ ትናንትና የነበረውን ትግል አልፈን ዛሬ የምናየውን ንጋት ያሳያል። ኢትዮጵያ ደግሞ ትንሳኤዋን ከምትጠብቅ ሀገር ውስጥ አንዷ ነች። ስለዚህ ዛሬ የኢትዮጵያን ትንሳኤ ከሚጠብቁ ሰዓሊዎች ውስጥ አንዱ ነኝ ብዬ አስባለሁ። ስለዚህ ትንሳኤዋን በነጭ ሰለዋለሁ፣ ጥቁሩን ደግሞ በጽናትና በትግል በጥንካሬ አልፎ መገኘትን አሳይበታለሁ። የተሰሩት በርከት ያለ ጊዜ ነው የፈጀው። ግን ከሌሎቹ ሰዓሊዎች ለየት የሚያደርገው ምንድነው? እንደ ስዕል ኤግዚቢሽን ፈጣን ሰዓሊ ነኝ ብዬ ነው የማስበው። ለምሳሌ እንደነዚህ አይነት painting ኦች በምሰራበት ሰዓት እስከ 2 ወር ነው የሚፈጀው። አንዳንድ ጊዜ እንደዚህ አይነት ስራ በ2 ወር ውስጥ የማያልቅ ምናምን ይመስለው አለ። ግን painting ኦች በእኔ የስዕል ስራ ውስጥ ፈጠን አድርጌ መስራት እወዳለሁ። ለዛም ነው በአንድ አመት ውስጥ አሁን እንግዲህ ሶስተኛ የስዕል ኤግዚቢሽን እየተዘጋጀሁ ያለሁት ማለት ነው። ስዕል ስራዬ ውስጥ እንግዲህ ኩሉ አመኩሮ ወሰናይ አጽንኦ ይላል። የድሮ የአዲስ አበባ 6 ኪሎ ዩኒቨርሲቲ ሎጎ ነው የነበረ። ኩሉ አመኩሮ ወሰናይ አጽንኦ፣ ሁላችሁም ተማሩ፣ እወቁ፣ ግን የሚጠቅማችሁን ነገር ለይታችሁ ያዙ ማለት ነው። የሚጠቅመንን ነገር የተሰጠን ሁሉ ነገር መጽሐፍ ቅዱስም በተመሳሳይ ሁኔታ ይናገራል። የተሰጠን ሁሉ ነገር አይጠቅመንም። የሚጠቅመንን ነገር ለይተን በመያዝ ህይወታችንን survive እናድርግ ነው። በዚህ የስዕል ስራ ውስጥ ግን ምንድነው በእኔ የስዕል መልእክት ውስጥ ማስተላለፍ የፈለግኩት በጊዜ ውስጥ ነው። ትናንትና የነበረው በጊዜ ውስጥ ጀግንነት፣ አርበኝነት፣ ቅድም ያወራነው ኢትዮጵያዊነት አልፎ ዛሬ እኔና እናንተ እኔ እኮ ኢትዮጵያዊ ነኝ ብዬ በራሴ ማንነት proud እንዳደርግ እንድኮራ የፈጠሩልኝን አባቶችን መናገርና መዘከር ይችላል ይሄ የስዕል ስራ። ስለዚህ በጊዜ ውስጥ ያለፈ ደግነትን ነው የሚያሳየው። ዛሬ ደግሞ በጊዜ ውስጥ እያለፈ ያለ ክፉነትን ነው የሚያሳየው። ትልቅ ሀገር አለን። መሬቱ ታርሶ ተዘርቶበት የሚያበቅል፣ በፍቅር በሰላም በደስታ በአንድነት ልንኖርበት የምንችል space፣ በቂ space አለን። ነገር ግን ዛሬ በእያንዳንዱ ሰዎች ውስጥ ዘረኝነትና ጎጠኝነት ነግሶ ሁላችንም እየተቧጨቅን ነው የሚያሳየውና በዋነኝነት ግን ዩኒቨርሲቲውን ነው እዚህ ጋር የሰሯቸው። ዩኒቨርሲቲ እንግዲህ ሁላችን ተምረን እውቀት የምንሸምትበት፣ ለነገ ለሀገራችን ተስፋ የሚጣልባቸው ማህበረሰብ መቅረጫ ሲሆን፣ በዋነኝነት እንግዲህ ዩኒቨርሲቲ ውስጥ ግን እየታየው ያለ የጸብ ማመንጫ፣ የብሔርተኝነትና የጎጠኝነት መፈንጫ እየሆነ ነው ያለው። ስለዚህ ሰዎች ከእንደዚህ አይነት አስተሳሰብ እንድንወጣ የሚያስተላልፍ መልእክት አለው። በተመሳሳይ ሁኔታ በዚህኛው የስዕል ስራ ውስጥ ትናንትና የነበረው የኢትዮጵያ የኪነ ህንፃ ስልጣኔና እድገትን ያመላክታል። ለብዙ አፍሪካ ትናንትና ከተመኝነትንና ሰውነትን ያስተማርን ሰዎች ዛሬ ደግሞ ብዙ አፍሪካኖች ሰልጥነው globalization movement ኡን ተቀላቅለው ወደ እድገት ማማ ሲወጡ፣ እኛ ደግሞ ዛሬ አንሰን በዘረኝነትና በጎጥ ጋር ተያይዞ ሁላችንም መልካም ነገር እንዝራ የሚል መልእክት ያለው የስዕል ስራዬ ነው ማለት ነው። ይህም ስራ በተመሳሳይ ሁኔታ እስከ 3 ወር አካባቢ የፈጀ ስራ ነው። መናገር፣ ማውራት፣ ታሪክን መዘከር የምንፈልግ ከሆነ ታሪክ ሰሪ ትውልዶች መሆን መቻል አለብን። ታሪክ የሚዘከረው ታሪክ እየተሰራ እንጂ ትናንትና በነበረ ታሪክ ውስጥ ዛሬ ህይወታችንን ዝም ብለን survive ማድረግ አይቻልም። ስለዚህ ትናንትና እነሱ ሙተው ዛሬ ስማቸው በእኛ ውስጥ ያደረ እልፍ የሆነ ጀግንነትና እልፍ የሆነ ሀገር ወዳድነት ስለነበረባቸው ነው። እና በዚህኛው የስዕል ስራዬ ውስጥ የበላይ ዘለቀ ምስል ሲሆን የሚያንጸባርቀው በዚህኛው በተመሳሳይ ሁኔታ የባልቻ አባ ነፍሶን ያሳያል። ታች አካባቢ እዚህ ጋር ስንመለከተው ደግሞ የጀግናው የአጼ ቴዎድሮስ አርማ የሆነውን ሴባስቶፖል መድፉን ነው የምናየው። በዚህ የአርበኝነት ምስል ውስጥ ማስተላለፍ የፈለኩት መልእክት እንደምታዩት አንድነት ይላል። አንድነት ነው ጀግንነት። ትናንትና የአድዋ ታሪክ የአንድ ሰው ታሪክ አይደለም። ኢትዮጵያኖች በተባበረ ክንድ ኢትዮጵያን ነፃ ያወጡበት፣ የጥቁር ሕዝቦች ኩራት ድል የተደረገበት ቀን የመጣው ከኦሮሚያም፣ ከሶማሌም፣ ከደቡቡም፣ ከአማራ ክልሉም፣ ከሰሜኑ፣ ከትግራይም ከተለያየ ቦታ ላይ ተሰባስበው ኢትዮጵያን አንድ ለማድረግ፣ ኢትዮጵያን ከጠላትና ከወራሪ ነፃ ለማውጣት የተደረገ ተጋድሎ ነው። ይሄ ተጋድሎ በልዩነት በዘረኝነትና በጎጠኝነት ሳይሰማሩ በአንድነት ኢትዮጵያዊነትን ዛሬ በከፍታ ያስቀመጡ፣ ትናንትና ለኛ አጥንታቸውን ከስክሰው ደማቸውን አፍሰው ያለፉ አርበኛ አባቶቻችንን ድል የሚዘክር የአድዋና የኢትዮጵያ የአርበኝነትን ሕይወት አሻራ የሚያስቀምጥ የሚያሳይ ምስል ነው። ስለዚህ በላይ ዘለቀን ምስል እዚህ ጋር በተመሳሳይ ሁኔታ ስናስቀምጠው የምንመለከተው እዚህ ጋር ጋሻ አለ። ይሄ ጋሻ ከ black and white painting ወጥቶ በ gold ነው ወይም ደግሞ በወርቃማ ምስል ነው የተቀመጠው። እሱም ደግሞ ምንድነው? ትናንትና የከፈሉት ዋጋ፣ ትናንትና ያሳለፉት ጊዜ ለኛ የከፈሉልን የጀግንነት ሰዓትና ወቅት ዛሬ እኛ ወርቃማ ሰዎች ሆነን በዓለም ስማችን እንዲጠራ አድርገውልናል። ስለዚህ እዚህ ጋር የባልቻ አባ ነፍሶን በተመሳሳይ ሁኔታ ስናስቀምጥ ከኦሮሚያ ክልል የሄዱ ግን የኢትዮጵያዊነት አርማ የሆኑ ትልቅ ጀግና ናቸው። ስለዚህ እነዚህን ከተለያየ ቦታ ላይ የመጡ ሰዎችን በዘረኝነትና በጎጠኝነት ሳይሰማሩ በአንድነትና በፍቅር በሰላም የኢትዮጵያዊነትን ታላቅነት ማየት ፈልገው በእንደዚህ አይነት ህልምና ራዕይ ውስጥ ተሻግረው ነው ዛሬ የጥቁር ሕዝቦች ምልክትና አርማን ያስቀመጡት ማለት ነው። ስለዚህ አሁን ያለነው ትውልዶችስ ምን እየሰራን ነው? ሰው ልጆች ፍቅርና ሰላምን ትሻለችና ሁላችንም ትንሳኤዋን የምናይ፣ ይህን promised land ናት ብለን፣ የቃል ኪዳን ምድር ህዝብ፣ የቃል ኪዳን ምድር ሀገር ናት ብለን የምናወራላትን ኢትዮጵያ ሰላሟን መስጠት የምንችለው እኛ ነን። ስለዚህ ዛሬ ኢትዮጵያ እርግዝና ላይ ነው ያለችው፣ ምጥ ላይ ነው ያለችው። አዋላጇ ደግሞ እኛ ነን።
ስለዚህ ሁላችንም በንጹህ ጨርቅ ንጹህ ሕፃን ልጅ እንድንቀበል የሚል መልእክት የምናስተላልፍበት የስዕል ስራ ነው። ስለዚህ ሁላችንም ታሪክን ለመዘከር ታሪክን እንስራ የሚል የስዕል መልእክት ያለው ስራዬ ነው ማለት ነው።